በበርካታ የበጎ አድራጎት ስራዎቿ የምናውቃት ሞጋቾች ተከታታይ የቴሌቪዥን ድራማ ጎልታ እንድታንጸባርቅ ያደረጋት ተወዳጇ ተዋናይ መቅደስ ጸጋዬ ለሁለተኛ ጊዜ ልትሞሸር እንደሆነ ተሰምቷል። የሰርጓ ዕለት መቼ ነው? ከማን ጋር ነው በትዳር ልትጣመር ያሰበችው? ከመጀመሪያ ባልተቤቷ ጋር በገንዘብ የገቡበት ሰጣ ገባስ ከምን ላይ ደረሰ? እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ ስለ እነዚህና ስለ መቅደስ ጸጋዬ ያልሰሟቸውን አዳዲስ መረጃዎች እናጋራችኋለን። አብራችሁን ቆዩ። በሙያ ክህሎታቸውና በሚሰሩት የበጎ አድራጎት ስራ ላቅ ያለ አክብሮት ከሚቸራቸው የሀገራችን አርቲስቶች ውስጥ መቅደስ ጸጋዬ አንዷ ነች። በብዙ ሚሊዮን ብር የታጀበው የሰርጓ ፕሮግራም በአጭሩ ሲከስም አስተውለናል። በርካታ ዓመታትን በአብሮነት ለመኖር ያልቻሉት ጥንዶቹ በፍጥነት ነበር ወደ ፍርድ ቤት ቀርበው አብሮነታቸውን የቋጩ። ታዲያ ከአንድ ዓመት በኋላ ተዋናይት መቅደስ ጸጋዬ በሕይወቴ አዲስ ነገር አለ፣ ወደ ቤተሰቦቼም ሽማግሌ ተልኳል፣ በቅርቡ የማግባት እቅድ አለኝ ስትል በማህበራዊ ሚዲያ ሐሳቧን አጋርታለች። ተዋናይዋ በተጨማሪ ሐሳቧን እንዲህ ስትል በዝርዝር አስቀምጣለች። የ37 ዓመት እንስት ነኝ። በሕይወቴ እኔና የቤተሰቦቼን ሕይወት ለመቀየር ብዙ ዓመታትን ደክሜያለሁ። በወጣትነት ዕድሜ ወደ አረቡ ዓለም በማቅናት በሰራተኝነት አገልግያለሁ። በእነዚህ የወጣትነት ጊዜያት ውስጥ አንድም ቀን ስለ ትዳር አስቤ አላውቅም። ገንዘብን ሳሳድድ የቤተሰቦቼን ሕይወት ለማሳመር ጠንክሬ ስሰራ ጊዜው እንደ ቀልድ ሄደ። ታዲያ እናቴ የዘወትር ልመናዋ አንድ ብቻ ነበር፣ እባክሽ አግቢና የልጅ ልጅ አሳይኝ የሚል ሆነ። የእሷን ልመናና ተማጽኖ ለመሙላት ራሴንም ከብቸኝነት ኑሮ ለመገላገል ከምወደው ሰው ጋር በአብሮነት ለመኖር ተሞሸርኩ። ግን ሁሉም ሰው እንደሚያውቀው ትዳሬ ከአንድ ዓመት በላይ መቆየት አልቻለም። ሁልጊዜ ልጅ እንዲኖረኝ ይፈልግ ነበር፣ ግን አልተሳካልኝም። ልዩነታችንን በንግግር ለመፍታት ያደረግነው ጥረት ውጤት ሊያመጣ አልቻለም። ይባስ ብሎ በሰዎች የምጠላው ነገር በእኔ ላይ ደረሰ። በንብረት ጭቅጭቅ ተፈጠረና ወደ ፍርድ ቤት አመራን። ፍርድ ቤቱም የሚገባንን ሀብት ሰጥቶ ልንለያይ ችለናል። እውነት ለመናገር ከዛን ጊዜ በኋላ ሕይወቴ ጎዶሎ ነበር። ይሰምርልኛል ብዬ የመሰረትኩት ትዳር ባጭሩ ተቀጨ። ከዚህ በኋላ ያለው ሕይወቴ ምን ሊሆን ይችላል እያልኩ አስብ ነበር። ለካ እኛ ባሰብነው ብቻ አይደለም ሕይወት የሚመራው። በፈጣሪ እርዳታ የኔ የምለውን ግለሰብ አግኝቻለሁ። በቅርቡም በአንድ ታዛ ስር ለመኖር ተስማምተን ወደ ቤተሰቦቼ ሽማግሌ ተልኳል። እናቴም የኔን ደስታ አጥብቃ ስለምትፈልግ ሽማግሌዎቹን በደስታ ተቀብላቸዋለች። እኔም በተፈጠረው ነገር ሲበዛ ደስተኛ ነኝ። በቅርቡ አነስተኛ ፕሮግራም የማዘጋጀት እቅድ አለኝ ስትል ስለተፈጠረው ነገር በዝርዝር አስረድታለች። መቅደስ ጸጋዬ ልታገባው ያሰበችው ግለሰብ የተስተካከለና ያማረ ሕይወት የሚኖር፣ ምንም አይነት የገንዘብ ችግር የሌለበት፣ በመዲናችን አዲስ አበባ በርካታ የንግድ ቦታዎች ያሉት ታዋቂ ባለሀብት ነው። ታዲያ ተወዳጇ ተዋናይ መቅደስ ጸጋዬም ስለተገናኙበት አጋጣሚም እንዲህ እያለች ትናገራለች። አሁን ለእይታ የበቃ የሌሊት ጧፍ የተሰኘ ተከታታይ የቴሌቪዥን ድራማ አለኝ። ይህ ድራማ ላይ በተዋናይነት፣ በጸሐፊነትና በ directing ተሳትፌያለሁ። ለዚህ ድራማ ስፖንሰር ለማፈላለግ ወደ ተለያዩ ድርጅቶች አመራን። በአጋጣሚ ኪነ ጥበቡ መደገፍ የሚፈልግ አንድ ግለሰብ አለ ተብለን ወደ አሁኑ ፍቅረኛዬ ተጠቁመን ሄድን። የጠበቅነው ነገር ካሰብነው በላይ ነበር። ያላሰብነውን ገንዘብ ስፖንሰር አደረገን። ከዛን ጊዜ በኋላ ጥሩ ወዳጆች ለመሆን በቃን። መደዋወልና እራት መገባበዝ ጀመርን። ያ ነገር አድጎ በትዳር ሊደመደም የተወሰኑ ጊዜያት ብቻ ይቀሩታል ስትል የተገናኙበትን አጋጣሚ ትናገራለች። እርጉዝ እንደሆነች የሚነገርላት ተዋናይት መቅደስ ጸጋዬ ምናልባት ከመጀመሪያ ትዳሯ ስህተት ለመማር ስትል ይህን እንዳደረገች ብዙዎች ሲናገሩ ይደመጣሉ። የሀገራችን አርቲስቶች ለባለ ሀብቶች ልባቸው ሲደነግጥ መመልከት የተለመደ ነገር ነው። ሞጋቾች በሚለው ተከታታይ ድራማዋ በርካታ ሚሊዮን ብሮች ማግኘት የቻለችው አርቲስቷ ምንም አይነት የገንዘብ ችግር እንደሌለባት ይነገርላታል። በጠንካራ ሰራተኝነቷ የሚያጋጥሟትን አስቸጋሪ መሰናክሎች የምታልፍበት መንገድ አስደናቂ እንደሆነ በርካታ አብረዋት የሰሩ ሰዎች ሲናገሩ ይስተዋላል። ልጅ ፈልጋ ወደ ትዳሩ ዓለም ለመግባት እንዳሰበች የተወራባት አርቲስቷ ታዲያ በዚህ ዓለም ከልጅ የበለጠ ምን ስጦታ ሊኖር ይችላል?
ልጅ በጣም እወዳለሁ ስትል ተደምጣለች። በርካታ የሀገራችን አርቲስቶች ትዳር አልሰምርላቸው ብሎ እንደ pendulum ከወዲያ ወዲህ ሲወዛወዙ መመልከት ብርቅ አይደለም። የመቅደስ ጸጋዬም በዚህ ፍጥነት ሁለተኛ ትዳር መመስረቷን የተመለከቱ ግለሰቦች ከዕድሜዋ አንጻር ያደረገችው ነገር ልክ ነው፣ የእኔ የምትለው ሕይወት ያስፈልጋታል፣ ምንም አይነት ስህተት አልሰራችም ሲሉ አጋርነታቸውን ይሰጧታል። እንደ ብዙዎች ገንዘብ ፍለጋ ሳይሆን ልጅ ፍለጋ ወደ ትዳሯ ለመግባቷንም ያልወደዱላት በርካታ ግለሰቦች አሉ። ቤተሰቦች፣ ተዋናይት መቅደስ ጸጋዬ የወሰደችው እርምጃ ትክክል ነው ወይንስ ስህተት? ልጅ ፍለጋ ወደ ትዳሯ ለመግባቷንስ እንዴት ተመለከታችሁት? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። በተለያዩ ጉዳዮች በማህበራዊ ሚዲያ ስማቸው በብዛት ከሚነሱ ተዋናዮች መካከል አንዷ የሆነችው መቅደስ ጸጋዬ በአንድ ወቅት የተደፈሩ ሕጻናት ሴቶችን ለመደገፍ ከጓደኛዋ ጋር በመሆን ማህበር ማቋቋሟን ተከትሎ በርካታ ነቀፌታ ሲደርስባት ነበር። ፌሚኒስት እንደሆነች የሚነገርላት አርቲስቷ ትዳር አልሰምርና አልሳካ ያላት በዚሁ ባህሪዋ የተነሳ ነው፣ ራሷን የምትመለከትበት መንገድ ከፍ ያለ ነው ሲሉ አብሯት የሰሩ ሰዎች ይናገራሉ። የኢትዮጵያ ልማት ባንክ አምባሳደር የሆነችው አርቲስቷ በርካታ ፊልሞችና ድራማዎችን መስራት ችላለች። መቅዲ ፊልም ፕሮዳክሽን የሚል ድርጅት አቋቁማ በርካታ ስራዎችን በመስራት ላይ ትገኛለች። በልፋታቸውና በጥረታቸው እውቅና ማግኘት ከቻሉ የሀገራችን አርቲስቶች መካከል አንዷ የሆነችው መቅደስ ጸጋዬ በአረቡ ዓለም ከ10 ዓመታት በላይ ሰርታለች። ይህን ያክል ጊዜ በዛ ልቆይ የቻልኩት በሁለት ምክንያት ነበር። አንድም የቤተሰቦችን ሕይወት ለማስተካከልና ለመቀየር፣ ሌላ ደግሞ የልጅነት ህልሜ ወደ ሆነው ኪነ ጥበብ ሰተት ብዬ ለመግባት። በአሁኑ ጊዜ ሁለቱም ነገሮች የተሳኩልኝ ይመስለኛል። ወደምወደው ኪነ ጥበብ በርካታ ገንዘብ ይዤ በመግባት የራሴን አሻራ ለማሳረፍ ጥረት በማድረግ ላይ ይገኛሉ ስትል ተደምጣለች። ስለ ሰርጓ ትክክለኛ ቀን መናገር ያልወደደችው አርቲስቷ አሁን አገሬ ባለችበት ሁኔታ ሰርግ ደግሶ በርካታ ገንዘብ ማውጣት ሲበዛ ቅብጠት ነው። ለሰርግ ያሰብኩትን ገንዘብ ከቀያቸው ለተፈናቀሉ ግለሰቦች የመስጠት እቅድ አለኝ። እኔ ግን ትንሽ የቤተሰብ ትውውቅ አድርጌ ትዳሬን መሰርታለሁ። ከዛ የዘለለ ነገር አይኖርም ስትል ተደምጣለች። ለጊዜው ስለ ባለቤቷ መናገር ያልወደደችው አርቲስቷ ፈጣሪውን ፈሪ፣ ስራ ወዳድና ሰዎችን አክባሪው ስትል አጭር ማብራሪያ ሰጥታለች። እንደ እውነታው የሀገራችን አርቲስቶች ከእዩኝ እዩኝ ወጥተው ራሳቸውን ትዳር ውስጥ አስገብተው መመልከት የሚያኮራ ነገር ነው። በልበቀናዋ መቅደስ ጸጋዬ ትዳር የተሰማንን ደስታ ልንገልጽ እንወዳለን። ትዳሯ በመተሳሰብ የተሰናሰነ፣ በአብሮነት የተዋሃደ የአብርሃምና የሳራ እንዲሆንላት ከወዲሁ ምኞታችንን እንገልጻለን። ቤተሰቦች፣ ለዛሬ ያስኩላችሁን ፕሮግራም እዚህ ላይ አበቃው። ሰላምና ፍቅር በያላችሁበት ያብዛልን። አስደናቂ፣ አስገራሚ፣ ጠቃሚና ትንግርትን የሚፈጥሩ የዓለም እውነቶችን ለማግኘት እንዲሁም ስለ ታዋቂ ሰዎች ትክክለኛ መረጃ እንዲደርሱ like፣ share ና subscribe በማድረግ ቤተሰብ ይሁኑ።